የሊቀ ጳጳሱ ድርጊት ብዙዎችን አስቆጣ። በቤተ ክርስቲያን ውስጥ የተፈጠረ አሳዛኝ ክስተት።
ጌታዬ፣ የኔ መንፈስ፣ የኔ ሸጋ፣ የኔ ጌታ፣ ኧረ በሉን። ውይ ሌሎቹን አያውቋቸው፣ ሌሎቹን አያውቋቸው። እንዲሁ ምን አመት ቁጭ አደረጉብኝ። እንዲሁ አፈር ልብላ፣ ምን አመት ቁጭ አደረክብኝ። ውይ ገና ምን አመት ቁጭ አደረጉብኝ። ውይ ሙችት ልበል። ምንድን ነው የምታስቀምጡት?
የት ነው? ቢኒያምን ነው ለስራ ተፈልጎ።
አንተ ይሁን ኩላማ ተሸክም። አየሁ አየሁ አየሁ። ኧረ የእኔ አባት፣
የዶች አባት ነው፣ የዶች ሰብሳቢ የአባታችን ነው።
እንግዲህ ሰው መያል ያመልኩሶ እኔ በዚያ ወስዶ ውይ እሱ እኮ ከባድ ሰው ነው።
እና ሳይ
እሱ እኮ ሀገሪቱን አንድ ባንድ ውይ እድሌ አባትዬ እንዴት ላድርግህ? ጌታዬ፣ እኔ መንፈስ፣ የኔ ሸጋ።
እጅግ የሚገርም ነው። እንግዲህ እንዳያችሁት እኚህ እናት በመቄዶንያ ግቢ ውስጥ ያው ገቢ እየተሰባሰበ አይደል የፖስተሮች ተለጥፈው ሲያዩ ነው። በጣም በሚያሳዝን እንግዲህ ቢንያም እነዚህ ሁሉ እናቶች አጋዥ ሆኖ ረዳት ሆኖ ያለ ነውና በጣም ደስ ይላል። እግዚአብሔር ረጅም እድሜ ይስጠው እያላችሁ እስቲ ጻፉላችሁ። ረጅም እድሜ ይስጠው እያላችሁ comment ላይ ጻፉ። እንደምን አላችሁ በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ ዛሬም እንግዲህ የተለያዩ መርሃ ግብሮችን ይዤላችሁ መጥቻለሁ። ያስተምራሉ፣ ይመክራሉ የሚሉ ትምህርቶችንና እንግዲህ በአንድ ቤተክርስቲያን ውስጥ እጅግ አሳዛኝ ነገር ተከስቷል። ያውም የቤተክርስቲያኒቷ ሊቀ ጳጳስ ባሉበት ነው የተከሰተው። ያን ጉዳይም የምንመለከት ይሆናል። እስከ መርሃ ግብሩ ፍጻሜ አብራችን ቆዩ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ይህን ቪዲዮ ደግሞ ከምን ጊዜውም በላይ like በማድረግ እንድትጀምሩ ጠይቃለሁ። እስቲ ቀዳሚ ያደረግነውን እንመልከት።
7 ቀን የምንሰራው ስራ ወይ ህይወታችንን ያፈርሳል ወይ ህይወታችንን ይሰራል። ምሰሶዎቹ በትክክል የቆሙለት ቤት እንደማይፈርሰው ሰባቱን ዕለታት እንዴት መጠቀም እንደሚችል የሚያውቅ ሰው የጸና ቤት ይኖረዋል። የልብ ቤት፣ የአእምሮ ቤት፣ የስጋ ቤት፣ የነፍስ ቤት ይኖረዋል ማለት ነው። ስለዚህ ዕለታትን ከመጠቀም እንኳን እኛ እግዚአብሔር ራሱ ቀን ተጠቅሞ ነው ስራ የሰራ። ቀንን የማይጠቀም ሰው ምንም ማድረግ አይችልም። እግዚአብሔር 6 ቀን ነው ይህን ዓለም የፈጠረው። አይገርማችሁ? በ6 ቀን ዓለምን ፈጠረ። ምን ማለቱ ይመስላችኋል? ኋላ ያን 6 ቀን ደግሞ ለእኛ ሰጠን። የሰጠኋችሁ 6 ቀን እኔ ዓለምን የፈጠርኩበት ነው። እናንተ የምትቀልዱበት እሁድ አራት ባህሪያት የተፈጠሩበት ነው። መሬት፣ ውሃ፣ ነፋስ፣ እሳት፣ አራቱ ባህሪያት፣ ሰባት መላእክት፣ ሰባት ሰማያት፣ መላእክት፣ ብርሃን፣ ስምንት ፍጥረታትን ያከናወንኩበት ቀን ነው። እናንተ የምትቀልዱበት ሰኞ ይሄን የምታዩትን ጠፈር የዘረጋውበት ቀን ነው። እናንተ የምትቀልዱበት ማክሰኞ በምድር ላይ ያሉ እጽዋትን ሁሉ የፈጠርኩበት ቀን ነው። እናንተ እንደዋዛ የምትገፉት ረቡዕ በዚህ ዓለም የሚያሸበርቁ ፀሐይ፣ ጨረቃ፣ ከዋክብትን ያበራሁበት ቀን ነው። እናንተ በስንፍና የምትሸኙት ሐሙስ በባህር ውስጥ ያሉ አዞ፣ ጉማሬ፣ ሌሎችን አሳ አንበሪዎችን፣ በክንፍ የሚበሩትን፣ በእግራቸው የሚሽከረከሩትን፣ በክንፋቸው የሚበሩትን ሁሉ ያስገኘውበት ቀን ነው። እናንተ በዋዛ በፈዛዛ የምታሳልፉት ዓርብ በአርአያዬ በአምሳሌ ሰውን የፈጠርኩበት ቀን ነው ማለቱ ነበረ። ሰኞ፣ ማክሰኞ፣ ረቡዕ እንደዋዛ ሲያልፉ እነዚህ ትዝ ብሏቸው ቃል እነዚህ ሁሉ ዓለማት 20 ዓለም ነው ያለው። አሁን እኛ ከ20ው ዓለማት የምንኖረው በአንዷ በዳረጎቷ በጫፏ በዚች ምድር ነው።
እግዚአብሔር የፈጠረው 20 ዓለም ከ20ኛው በዚች ዓለም የምናየው ነገር ሁሉ እንኳን ተመርምሮ አይዘለቅም። ሕሊና ራሱ ይደክማል ቢያስብ። እንኳንስ ሌላውን ያንን ሰው ተፈጥሮ እንኳን ብታዩት ሊገባን አይችልም። እንደዚህ ያሉ ድንቅ ነገሮች የተደረጉት በ6 ቀን። የጊዜን ጥቅም አያችሁት? በሰባተኛው ቀን እግዚአብሔር አረፈ። ምን ማለት ይመስላችኋል? እግዚአብሔር 6 ቀን ሰራና አረፈ። ስራችሁ ብዙ ይሁን እረፍታችሁ ጥቂት ይሁን ማለቱ ነበር። በቁሙ ነው፣ ወርቅ አለው፣ መንፈሳዊ ትርጉም አለው። ስራችሁ ብዙ ይሁን እረፍታችሁ ግን
ስሙ ይሄን ምክር፣ እግዚአብሔር አይነ ልቡናችንን ያብራልን። ጦቢትም በዚያች ቀን በሜዶኑ ሰው በገባኤል ዘንድ አደራ ያስጠበቀውን የብሩን ነገር አሰበ ይላል። ሜዶን ነው ያለበት ሀገር። እነሆ ልሙት ብዬ አሰብሁ፣ ልጄን ጦቢያን ጠርቼ የማልነግረው ምንድን ነው? ሳልሞት የማልነግረው ስለምንድን ነው ብሎ አሰበ። ጠርቶ ልጄ፣ ተመልከቱ፣ የመጀመሪያው ምክሩ አባት ለልጁ የመከረው ምክር። የዚህ ዓመት ጦቢት በመንፈስ የሁላችንም አባት ስለሆነ እኛ እንደ ልጆች ሁላችንም የአባት ምክር እንስማ። አሁን እንዲህ ይለዋል፣ ልጄ አለው አባቱ፣ በሞትኩ ጊዜ አክብረህ ቅበረኝ፣ እናትህንም ጠብቃት፣ በሕይወትም በኖርህበት ዘመን ሁሉ አክብራት፣ የወደደችውንም አድርግላት፣ አታሳዝናት። ልጅ በማህፀንም በአንተ በማህፀን ሳለ በአንተ ብዙ መከራን እንደተቀበለች አስብ። ይህን አስበህ በሞተችም ጊዜ ከኔ ዘንድ በአንድ መቃብር ቅበራት አለው ይላል። የሚያሳዝን ምክር። በተለይ ወጣቶች ስሙ፣ ሰንበት ተማሪዎች ስሙ። በእውነት እንዴት የአባት ልጁን እንደሚመክረው፣ ወላጆችም ስሙ፣ ልጆቻችሁ ምን እንደምትመክሩ፣ እንዴት እንደሚመከር ልጅ አድምጡ ከመጽሐፍ ቅዱስ። እናትህን አክብራት። ወጣቶች እናታችሁን አክብሩ፣ አታሳዝናት። በማህፀን ሳለህ አንተ ብዙ መከራ እንደተቀበለች አስብ። ስለዚህ እኔን ጥሩ አድርገህ ቅበረኝ አለው። እሱ በመንገድ የተጣሉትን ሁሉ ሲቀብር የኖረ ሰው ስለሆነ አክብረህ ቅበረኝ። ስለ ራሱ ያለው ይህም ብቻ ነው። አክብረህ ቅበረኝ። ልጆች ወላጆቻችሁን አክብራችሁ ለመቅበር እግዚአብሔርን ለምኑት። በእውነት ወላጆች ልጆቻችሁን አሳድጋችሁ ድራችሁ ኩላችሁ ጎጆ አስወጥታችሁ ለማየት እግዚአብሔርን ለምኑት። ልጆች ደግሞ ወላጆቻችሁን ለመቅበር በአግባቡ በስርዓት ለመሸኘት ልንለምነው እግዚአብሔር እና በኋላ ደግሞ ቆይተህ ቆይተህ በሞተች ጊዜ ደግሞ አክብረህ አሁንም ከኔ ጎን ቅበራት አለ። ከጎን ለመቀባበር ያብቃን በእውነት። እናትህን አጥብቀህ አክብራት። ወጣት ድሃ እናትህን አክብራት። ያለ አባት ያሳደገችህን እናት አክብራት። ደህና ልብስ ያልገዛችልህ ቸግሯት ነው። ይሄን ወቅት ተረዳ። ብልህ ሁን፣ ሞኝ አትሁን። በሰው እናት አይታ አትናቃት። እናትህን በሰዎች እናት እያነጻጸረ እናቱን እንደሚንቅ የተረገመ ሰው። እናትህን አክብር። አድምጥ ክርስቲያን። እናቱን የጠላ ሰው፣ እናቱን የማያከብር ሰው፣ ከእርሷ በመወለዱ እንደተጎዳ የሚያምን ሰው፣ ይሄ እግዚአብሔርንም የካደ ሰው። እናትህ የስጋ እናትህ፣ እናትህ ሀገርህ፣ እናትህ ቤተ ክርስቲያንህ፣ እናትህ ድንግል ማርያም፣ አራቱን እናትህን አክብር። አራቱን እናቶችህን፣ የወለደችህን እናትህን ካከበርክ አገርህን ታከብራታለህ በእርግጠኝነት። አትርገማት ሀገርህን። እዚህ ሀገር ተፈጥሬ አትበል። ሀገርህንማ ገነት አስመስሎ ነው የሰጠህ። እኛው ራሳችን ከፍተን ነው የከፋችን። ደም አፈሰስንባት፣ መሬቱ እህል በረከት እንዳይሰጥ ከለከለ። ክፋት ዘራንባት። እሾህ አሜከላ ታብቅልብህ እንዳለው ለአዳም ዛሬም እሾህ አሜከላ የምትሆነው በኃጢአታችን ምክንያት ብቻ። አትርገም ሀገርህን፣ አትጥላ። ይህ ሀገር አትበል፣ ይህ አካባቢ አትበል፣ ይሄ ሲዳሞ አትበል፣ ይሄ ወላይታ አትበል፣ ይሄ ጎጃም፣ ይሄ ጎንደር አትበል። አትናቅ፣ አገርህን አትጣ፣ ኢትዮጵያን አትናቅ። በተለይ የወለደች እናትህን በምንም ምክንያት አታሳዝናት። ና ስትበልህ ና ስትልህ ሂድ፣ ስትልክህ ተላክ፣ እሺ በላት። ወጣት እናትህን አታሳዝን። እናትህን አክብርና የእግዚአብሔርን በረከት ቅመሰው። የእግዚአብሔርም ትእዛዝ እንደዚያ ነው የሚለው፣ አስርቱ ትእዛዛት። እናትና አባትህን ምን አድርግ ነው የሚለው? አክብር።
አባትህን አክብር፣ እናትህን አታሳዝን። ወጣት።
እንደተከታተላችሁት ነው። ለመምህሮቻችን ቃለ ሕይወትን ያሰማልን። እንግዲህ በ7 ቀን ውስጥ የምንሰራው ስራ ሊያጠፋንም ሊያድነንም እንደሚችል መምህራችን ብርሃኑ አድማስም ደግሞ በሰፊው አስተምረውናል። እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እስቲ እንግዲህ በአንድ በኢትዮጵያ ክልል ውስጥ ከሆኑ ክልል ውስጥ ነው እንግዲህ ብፁዕ አቡነ ኤዎስጣቴዎስ በሚመሩት ሀገረ ስብከት ነው የተፈጠረውን ነገር መጀመሪያ ላስቃኛችሁ፣ እዩት።
ኦርቶዶክሳውያን ያው እንግዲህ ፕሮቴስታኖች የእኛን አንድነት ለማሳየት ብለው በእኛ ቤተ ክርስቲያን ውስጥ ይገኛሉ። ያው አንድነታችን በጣም ያስቀና ነው። ያው ሁሉም ሀገር ላይ እንደዚህ አይነት አካሄድ ቢካሄድ ጥሩ ነው እንላለን።
እንግዲህ እንደተመለከታችሁት ነው የቤተ ክርስቲያን ምርቃት ነው። በዚህ በቤተ ክርስቲያን ምርቃት ውስጥ ፕሮቴስታንቱ ናቸው እንግዲህ የክርስቶስ ስጋና ደም በሚፈተትባት በዚህ ቅድስት ቤተክርስቲያን ውስጥ ዝማሬ እያቀረቡ የራሳቸውን የአምልኮ ስርዓት እያቀረቡ ያሉት ማለት ነው። በጣም በሚያሳዝን ሁኔታ ክርስቶስን የማያስደስተው፣ አምላክን የማያስደስተው ምስጋና በቤቱ ማለት ነው። እንዴት ነው እንዲህ አይነት አንድነት? እኛ አንድ ነን የምንለው እነሱ መጥተው ሲያመልኩ ነው እንዴ? ይሄ ብቻ አይደለም፣ በርካታ ነገር ነው እዛ ቦታ ላይ የተፈጠረው። ተከታተሉት።
ሰሞኑ እንግዲህ በቅድስት ቤተክርስቲያናችን እጅግ አሳዛኝ የሆነ ድርጊት ተፈጽሟል። እሱ ምንድን ነው? ከላይ እንደምታዩት ፓስተሩ በቅድስት ቤተክርስቲያን መድረክ ላይ የምንፍቅና ትምህርትን ሲያስተምር ነበረ። ይሄም ብቻ ደግሞ አይደለም፣ ስርዓተ አምልኮም ሲፈጽሙ ነበረ በቅድስት ቤተክርስቲያን ውስጥ። እስቲ ይሄ ድርጊት ደግሞ በጣም አሳዛኝ የሚያደርገው ነገር ምንድን ነው? ብፁዕ አባታችን በተገኙበት ቦታ መሆኑ ነው። ብፁዕ አባታችን በአካል እያሉ ፓስተሩ እንግዲህ በዛ መድረክ ላይ በንግስ በዓሉ ላይ የምንፍቅና ትምህርትን አስተላልፏል። ይሄ ብቻም ደግሞ አይደለም፣ ስርዓተ አምልኮንም አብሮ ፈጽሟል። ይሄን እንግዲህ ፓስተሩ የሚለው ነገር በኦሮምኛ የተናገረው እስቲ በአማርኛ የተረጎምኩላቸው እስቲ አብረን እንስማው። እንደዚህ ይላል።
Biyyattii kana waliin qabnaa, Waaqa tokko waaqessinaa.
እንግዲህ አንድ ሀገር ነው ያለን፣ አንድ አምላክ አብረን እናመልካለን ይላል። እሺ።
Akkuma abbaan keenya jedhanii barsiisaan garaagarummaa qabaannu malee nuti kiristaanota.
ምን አለ? አባታችን እንዳሉት እኛ ባስተምሮ ልዩነት ቢኖረንም አንድ አምላክ ነው ያለን ይላል። ምናመልከው አንድ አምላክ እናመልካለን ይላል። እሺ።
Biyya keenyaaf illee kallattii guddaa kan kennu, walitti dhufuun keenya, wal kabajuun, amantaadhaan tokkummaadhaan biyya keenyaaf jiraachuun hiika guddaa kenna waan ta'eedhaa fi bagaa gammanne sin jechuu barbaada.
ምንድን ነው እያለ ያለው? እንደዚህ በምድር ላይ አንድ መሆናችን ማለት በ social life አይደለም እንግዲህ ይወቁት፣ በማህበራዊ ህይወት ሳይሆን በአምልኮ ጉዳይ እንደዚህ አንድ መሆናችን ለእኛ ጥሩ ነው ይላል። ህዝቡም ደግሞ በዚህ ምን አደረገው? አጨብጭቦ እልል ብሎ ተቀብሎታል። እንግዲህ ምን አንድ መሆናችን ከማን ጋር እንግዲህ እመኑት፣ ከፕሮቴስታንት ጋር ነው እንግዲህ አንድ ብሎ እያስተማረ ያለው የት ላይ? ቤተክርስቲያን መድረክ ላይ። እንቀጥል።
Bataskaannis ta'u manni sagadaa iddoo jiru kan keenya, kan walii keenyaati. Waliin itti gargaaramna. Akkuma ammaa
ምን አለ? ይሄ መስገጃ ቦታ ወይም ደግሞ ቤተክርስቲያኑ የሁላችንም ነው። የእናንተ ብቻ አይደለም፣ የኛ ብቻ አይደለም፣ የሁላችንም ነው። ይሄ የትኛው አሁን ቆሜበት ያለው ቤተክርስቲያን የሁላችንም ነው ይላል። እሺ።
Waliin itti gargaaramna.
በአንድነት እንገለገልበታለን ይላል። እሺ።
Akkuma ammaa abbaan keenya jedhan as keessatti waaqessinaa.
ምን አሉ? አባታችን እንዳሉት እዚህ ውስጥ እናመልካለን፣ ቤተክርስቲያን ውስጥ አብረን እናመልካለን ይላል። እንግዲህ እስቲ እንቀጥል።
Waaqa irratti immoo abdii qabna, mana waaqarraa karaa Kiristoosiin kan nuuf qophaa'e.
በምድር ላይ እንደዚህ አብረን የምናመልክ ከሆነ በሰማይ አብረን እናመልካለን። በሰማይ አብረን ስለምንኖር አሁን ደግሞ በምድር ላይ አብረን ተቀላቅለን አብረን እንኑር። በ social media አሁንም ይወቁት፣ በማህበራዊ ህይወት አይደለም እያለ ያለው፣ በስርዓተ አምልኮ በአምልኮ አብረን እናመልካለን ይላል። እስቲ በኋላ መጽሐፍ ቅዱስ ጥቅሱን እነግራቸዋለሁ። እንቀጥል።
Isa kana keessatti walitti qabamnee waaqessaa, waaqa irratti immoo isinuuf qophaa'e mootummaa Waaqayyootiif abdii qabna waan ta'eedhaafi.
በዚህ ምድር ላይ አብረን እናምልክ። በዚህ ምድር ላይ አብረን የምናመልክ ከሆነ ምን ይላል? በሰማይ አብረን እንኖራለን። ስለዚህ ምንድን ነው? በዚህ ምድር ላይ አብረን በአንድ ቤተክርስቲያን ውስጥ አብረን እናምልክ። እንግዲህ ይኸውት እነሱ ኢየሱስ ክርስቶስን አማላጅ ይላሉ፣ እኛ ክርስቶስን ፈራጅ ነው እንላለን። እንግዲህ ፍርዱን አንተ ትቻለሁ።
Har'a akkasitti walitti qabamuun keenya agarsiistuu sanaati jechuudha. Galanni Waaqayyoof haa ta'u.
ይሄ ዛሬ እንደዚህ እኛ አንድ መሆናችን፣ እንደዚህ አብረን አንድ ላይ እንደዚህ ማምለካችን የዛኛው ምሳሌ ነው።
Galanni Waaqayyoof haa ta'u. Kanaaf
ክብር ለእግዚአብሔር ይሁን ይላል። ይበቃል። እንግዲህ አይታችኋል። እስቲ እዩት፣ ዝማሬን ደግሞ እስቲ እዩት። እንግዲህ ይሄ ሙሉ በጣም ሰፊ ነው። ዝማሬ የለም፣ ይሄ ጭፈራ ነው። እንግዲህ ቤተክርስቲያን ውስጥ እየተካሄደ ያለው አምልኮ መጽሐፍ። ስለዚህ ምን ይላል? ሁለት ጥቅስ ብቻ ልንገራችሁ እኔ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 እስከ 15 ላይ እንደዚህ ይላል፣ ላንብብላችሁ። ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከአመፃ ጋር ምን ተካፋይነት አለው? ጽድቅ ከአመፃ ጋር ተካፋይነት የለውም። ከማያምኑ ጋር በማይመች አካሄድ አትጠመዱ አለ። ብርሃን ከጨለማ ጋር ምን ህብረት አለው አለ። ብርሃን ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤሎር ጋር ምን መስማማት አለው? ወይስ የማያምን ከሚያምን ጋር ምን ክፍል አለው ይላል። እነሱ እናምናለን ሊሉ ይችላሉ፣ ግን እኛ በእምነት በምንም አይነት ነገር አንገናኝም። በምንም አይነት ነገር ህብረት የለንም። ቀጥሎ እንደዚህ ይላል ሐዋርያው ቅዱስ ዮሐንስ በሁለተኛ መልእክቱ ዮሐንስ ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል፣ ለሚመጣው ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉለት። ማንም ወደ እናንተ ቢመጣ አለ፣ ይሁት ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት ይላል። እንግዲህ መጽሐፉ እንደዚህ በግልጽ ሆኖ እያለ ከማያምን ጋር አብረን ማምለክ፣ አብረን ስርዓተ አምልኮ መፈጸም፣ አብረን መዘመር፣ ኧረ በእግዚአብሔር ስም ይሄ በጣም የሚያሳፍር ነገር ነው። እንግዲህ እኔ አንድ ትንሽ ክርስቲያን ነኝ። ብፁዕ አባታችንን የመናገር ስልጣኑም ስለሌለኝ እሱ ይቅርታ ይደረግልኝ አስቀድሜ። ግን ቢሆንም የተደረገው ነገር ከመጽሐፍ ቅዱስ አንጻር ትክክል አይደለም፣ ትክክል አይደለም። እንግዲህ ሐዋርያ ሥራ ምዕራፍ 20 28 ላይ ምን ይላል? በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉ እና ለራሳችሁ ተጠንቀቁ ይላል መጽሐፍ። ስለዚህ ለመንጋ መጠንቀቅ ነበረባችሁ። ያሁን የተደረገው ነገር በፍጹም በፍጹም ትክክል አይደለም። አባታችን ይቅርታ አድርጉልኝ፣ ግን ይሄ ነገር ትክክል አይደለም። ከደረሳችሁ ለዚህ ነገር መልስ ብሰጡ ደስ ይለናል። እንደ ግል ግን ይሄ ነገር በፍጹም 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 እኛና አሕዛብም ይሁን መናፍቅ በተአምር አንድ ልንሆን አንችልም። ሁላችንም የአንድ አምላክ አናመልክም። የፈጠረን አንድ አምላክ ሊሆን ይችላል፣ ግን አንድ አምላክን አብረን አናመልክም። ይሄ ሊሰመርበት ይገባል። ስላዳመጣችሁን አመሰግናለሁ።
ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። የኔ ተወዳጆች፣ እኔ ነኝ ያልገባኝ ወይስ እንደኔ እናንተም አልገባችሁም? Comment ላይ ሀሳብ አስተያየታችሁን እፈልጋለሁ፣ መታረም ስለምፈልግ። ከላይ የምትመለከቷቸው ቪዲዮዎች በአንድ ገጠር አካባቢ ላይ የቤተ ክርስቲያን ምርቃት ላይ የፕሮቴስታንት አማኞች ቤተ ክርስቲያን ውስጥ ተገኝተው ሲጨፍሩ የሚያሳይ ነው። ምክንያቱም እኔ ይህንን ምስጋና ብዬ ስለማልቀበለው የሌላ ቤተ እምነት እነሱ ምስጋና ቢሉት ለእኔ ጭፈራ ነው ብዬ ነው የምቀበለው። ቤተ ክርስቲያን ስርዓት አላት። ስለዚህ የሌላ ቤተ እምነት አድማቂና አሟቂ አትፈልግም። ቤተ ክርስቲያን አትፈልግም። ያሏት ልጆቿ በቂ ናቸው። እዚህ ውስጥ እንግዲህ ከሚጨፍሩት ውጭ ያሉ ኦርቶዶክሳውያን ናቸው፣ የቤተ ክርስቲያኗ ልጆች ናቸው ተብለው የሚታሰቡ ናቸው። ስለዚህ እነሱ በቂ ናቸው። የሌላ ቤተ እምነት መጥቶ ቤተ ክርስቲያኑ ሲመረቅ እንደዚህ
እንግዲህ እንደተከታተላችሁት ነው። እጅግ በጣም የሚያሳዝን ነው። ወንድማችንም ደግሞ በሰፊው አስረድቶናል ምን እንደተከሰተና ለምንድን ነው ይሄ ነገር መደረግ የተፈለገበት ምክንያት። እኔ እውነት ለመናገር ግልጽ አልሆነልኝም። እንግዲህ አንድ ነን ተብሎ በሃይማኖት እኮ በዶግማ እንገናኝ፣ በቀኖና እንገናኝ፣ still ኢየሱስ ክርስቶስ እንኳን አምላክ እንለያያለን። በጣም በብዙ ነገር የኛ አምላክና የነሱ አምላክ የምንገልጽበት መንገድ በጣም ብዙ ልዩነቶች ነው ያሉት። በእንደዚህ ልዩነቶቹ ውስጥ ይሄን ነገር እሺ ይገኙ የቤተክርስቲያን ምርቃቱ ላይ ይገኙ፣ በክብር ተቀምጠው በክብር መሄድ ነው እንጂ እዛ ላይ የራሳቸውን ወንጌል ማስተላለፍ፣ እዛ ላይ የራሳቸውን ዝማሬ፣ ይሄ እኮ ዓለማዊ ነገር አይደለም፣ መንፈሳዊ ነገር ነው። የክርስቶስን ማያስደስተው መስዋዕት እዛ ማቅረብ ማን ሊደሰት ነው? ሰው እንዲደሰት ነው? ስለዚህ ለምን ይሄ ነገር እንግዲህ ብፁዕ አቡነ ኤዎስጣቴዎስ በቦታው እንደነበሩ እየተነገረ ቪዲዮም ላይ እንደተመለከትነው ነውና ይህ ነገር ሲደረግ ለምን ሊቀ ጳጳሱም ዝም እንዳሉ፣ በአካባቢ ያሉ ካህናትም ለምን ዝም እንዳሉ በጣም ነው እጅግ ግራ የሚያጋባውና እንዲህ አይነት ነገሮች ጥሩ አይደሉም። እነዚህ ልምምዶች ወደ አልሆነ ነገር ገብተው ወደ አልሆነ ነገር ሄደው ነገ መወጣት መቆጣጠር ከምንችለው በላይ እንሆናለን ማለት ነው። እንደውም ምን ይላሉ? አንድ ኮነን እንትናችን አስተምሮታችን ተለያየ እንጂ አምላካችን ሁለ ነገራችን አንድ ነው እያሉ ይህንን ነገር ለማቅለል የሚፈልጉ አካላቶች አሉና ይሄ የሚቀል ነገር አይደለም በሃይማኖት ጉዳይ፣ ሃይማኖት sensitive ስለሆነ ማለት ነው። ስለዚህ እንዲህ አይነት ድርጊቶች ባይደረጉ ባይ ነኝ። እስቲ እናንተም በጨዋነት የራስ ሀሳብ አስተያየታችሁን አስቀምጡ። እንግዲህ ለዛሬ ያዘጋጀሁላችሁ መርሃ ግብሬን ይመስላል። በሌላ እስክንገናኝ ትንሽ አካውንቴ ስለደከመ like እያደረጋችሁ ቸር ሰንብቱልኝ።